በኢትዮጵያ ጋዜጣ ኢየሩሳሌም አርአያ በሚል ስም ከህወሓት መንደር የቃረምኩት በተባለ ርዕስ ያወጣቸው በነበሩ ጽሑፎች ይታወቃል። ጋዜጠኛ አርአያ ተስፋ ማርያም ከጣቢያችን ጋር ባደረገው ቆይታ ከህወሓት መንደር ከቃረመው እውነት ጥቂቱን አካፍሎናል። ጋዜጠኛውም ይላል፣ ከህወሓት መንደር ከቃረመው እውነት አንዱ በታጋዮች ላይ የደረሰ ግፍን ያሳያል።
በፓርቲው ሊቀመንበር በወቅቱ ጥያቄ ማንሳት ሲጀመር በትግርኛ ጉሀፍ ጽረጉልኝ ማለት በጣም አስቀያሚ ቆሻሻ ማለት ነው። እነዚህን ቆሻሻዎች ጥረጉልኝ በሚል የመከላከያ ሚኒስትር የነበሩት በሳቸው ፊርማ እንዲባረሩ ተደረገ። 36 ሺህ። ከነዛ ውስጥ እንግዲህ አዲስ አበባ ጎዳና ላይ ወደ 14 ሺህ ታጋዮች ጎዳና ያድሩ ነበረ። ከነዚህ ውስጥ ደግሞ ጥያቄ ያነሱ ፓርቲ ውስጥ በአመራር ደረጃ ያለው ፓርቲ ወደ ሙስና፣ ወደ ተለያዩ የግል ጥቅም የማካበት እንትኖች ስለገባ በሚል ጥያቄ ያነሱ 5000 ታጋዮች፣ የህወሓት ታጋዮች ከተራ ታጋይ እስከ ኮሎኔል ደረጃ ድረስ በታጠቅና በሆለታ እስር ቤት ታሰሩ። ከነዚህ ውስጥ ሆለታ እስር ቤት ውስጥ 1500 ታጋዮች ከኮሎኔል እስከ ተራ ታጋይ ማለት ነው በአንድ ቀን እንዶድ የሚባል መርዝ ጠጥተው በአንድ ጉድጓድ ተቀብረዋል።
ትክክለኛ መረጃ ነው ይሄ?
በትክክል። ብዙ ታጋዮች ያንን እንዶድ ጠጥተው በህይወት የተረፉ ራሳቸው አሉ እና ሌሎች ደግሞ 2000 ታጋዮች በታጠቅ እስር ቤት ውስጥ በተላላፊ ሳምባ አልቀዋል። በጣም ብዙ ወላጆች ልጆቻቸውን ያጡ፣ አራት አምስት እናት ወላጆቻቸውን ያጡ በችግር ተቆራምደው ነው የሚኖሩት። አንደኛዋ እንግዲህ የብርሃነ ጋኖ እናት ናቸው። ብርሃነ ጋኖ አብዛኞቹን የህወሓት ታጋዮች ወደ በረሃ ያስገባ ነው፣ በዘፈን ማለት ነው። እና ተቸግሮ በኋላ ላይ በመኪና አደጋ ነው የሞተው።
ወደ ሱዳን።
ወደ ሱዳን ሲሄዱ እኚህ እናት ብርሃነ ጋኖን ጨምሮ አምስት ልጆቻቸውን ለህወሓት ገብረዋል። ያገኙት ጥቅም የለም እና መቀሌ አደባባይ ላይ ይለምናሉ። መስከረም 22 ቀን ስብሰባ ማዕከል ሽሮ ሜዳ አንድ ስብሰባ ተጠርቶ ነበረ። ሜዳ የወደቁ 2000 ታጋዮች እዚህ በጎዳና የሚያድሩ ተሰበሰቡ። አምስቱ አቶ ስብሀትን ጨምሮ ተክለወይኒ፣ አባይ ፀሐዬ፣ እነዚህ ሰዎች ነበሩ ስብሰባውን የሚመሩት። አንዲት ሴት የተናገረችውን አስታውሳለሁ። ሴት ታጋይ ነች። ሶስት ጣቴ ተቆርጧል፣ እድሜ ለእናንተ አባይ ፀሐዬ በስም እየጠቀሰች ነው የምትናገረው። ድሮ ድንጋይ ተንተርሰን ነበረ ስንዋጋ የነበረው። ዛሬ እናንተ ዶላር ትንተራሳላችሁ፣ እኛ ደግሞ መሬት ወድቀናል። እኔ የገዛ ገላዬን ሸጬ ነው የምኖረው። የሚያሳዝኑኝ ወንዶቹ ናቸው አለች እና በጣም ብዙ የሰቆቃና በጣም እንትን የነበረው አቶ ስዩም መስፍን በሪፖርተር ጋዜጣ ላይ 24 ሚሊዮን መድበናል ከቲዲኤ እና ከትግራይ ልማት እና ከማነው ከኤፈርት መድበን ጎዳና የወደቁ ታጋዮችን እንደግፋለን ብለው ተናገሩ። አንድም ሳንቲም አልተደረገላቸውም።
በጋዜጠኛው አንደበት የሚነገር ከህወሓት መንደር የተቃረመ ሌላ እውነት፣ ይሄኛው የሴራ ግድያ የተለየ ሀሳብ በመያዛቸው ምክንያት ብቻ በነባር ታጋዮች ላይ የተፈጸመን ግፍ ይመለከታል።
ክንፈ ከተገደሉ በኋላ ዳይሬክተር የነበረ ወደ ታጠቅ መስመር ተወስዶ ተገሏል። የት እንደደረሰ ሬሳውም አይታወቅም። ኮሎኔል ሌኒ የምትባል በጣም የምታሳዝነኝ፣ በጣም በፓርቲ ውስጥ በጣም መልከ መልካም ሴት የሰለሞን ጢሞ ሚስት በመሆኗ ብቻ፣ ሰለሞን ጢሞ ማለት ከህወሓት ማዕከላዊ ኮሚቴ የወጣ ማለት ነው፣ በሀሳብ ተለይቶ እና 11 ወር ሙሉ ሩዋንዳ አካባቢ በሚገኝ አንድ ህንፃ ውስጥ፣ የደህንነት ህንፃ ውስጥ 11 ወር የት እንደደረሰች ሳይታወቅ ከመከላከያ ነው ከስራዋ ታፍና የተወሰደችው። 11 ወር ሙሉ ታስራለች። በጣም የሚያሳቅቀው ደግሞ በጣም የሚያሳዝነው ራሷም በኋላ እንግዲህ በኢትዮጵያ ጋዜጣ ምንም ጽፌዋለሁኝ። Even የወር አበባዋን መቀየሪያ እንትን እንኳን አልነበራትም። የለበሰችው ልብስ ለብሳ 11 ወር። ኮሎኔል አስመላሽ የሚባል ነባር ታጋይ አራት እንትኖቹን እንደውም በየአመቱ ኢህአዴግ አዲስ አበባ ሲገባ ያሳዩታል። ከሀየሎም ጎን ተቀምጦ የክፍለ ጦር መሪ የነበረ ነው እና ሶስት ጥይት ጀርባው ላይ ያለ በጣም ቀጭን ነው። ሆለታ እስር ቤት አስረው አሰቃይተው ነው ሜዳ የጣሉት እና ከሚስቱና ከልጆች ጎዳና ያድር ነበረ እና 96 ዓመተ ምህረት ኮሎኔል እንትን ቴሌኮሙኒኬሽን ዘበኝነት ተቀጥሮ ነበር። ተጠራ ደህንነት ቢሮ እዚሁ ገልጽልህ ሰው ጋር እና እናንተ የትግራይ ተወላጆች ሆናችሁ እንደዚህ ሚስጥር እያወጣችሁ መረጃ ምናምን፣ አንተን የበረሃው ሚስጥር የምትሰጠው አሉኝ አለው ለሱ።
ምን አለ መሰለህ፣ በጣም ስሜታዊ ስለነበርኩ የዛን ቀን እንደዛ ያለቀስኩበት ቀን የለምና እኔ እንግዲህ አላቸው፣ ደሜን ጠጥታችሁ፣ ስጋዬን በልታችሁ፣ አሰቃይታችሁ፣ ገርፋችሁ ለዚህ ኑሮ ዳርጋችሁኛልና ብሎ እጁን እንደዚህ ጃኬቱን ሲሰበስብ አይቼው አላቅም። በጣም ቀጭን ነው። ምክንያቱም ጥይት ውስጡ ያለው ጥይት ይበላዋል ሰውነቱን። አጥንት መብላት ካማራችሁ እንኳ አለው። አለቀስኩ። ከዛች ስራ ከቴሌኮሙኒኬሽን ዘበኝነት እንዲባረር አደረጉት።
የታጋይ ገብረ መስቀል ትንቢት በጋዜጠኛው አንደበት። ይህ ትንቢት ከዛሬ 27 ዓመት በፊት የተነገረ ነው።
ለአቶ ገብረ መስቀል እስከ 84 85 ዓመተ ምህረት ከሼክ መሐመድ አላሙዲን ጋር ሂልተን ሆቴል ሲገናኙ ከብዙ ዓመት በኋላ አብሯቸው እንዲሰሩ ሲጠይቃቸው አይ ለጊዜው ከድርጅቱ ጋር ነው የምሰራው ብለው ትግራይ ጎጆ ቤት ውስጥ ነበር የሚኖረው ገብረ መስቀል። እና 100,000፣ የዛን ጊዜ ብዙ 100,000 ብር ገንዘብ እንካ ሲሏቸው እምቢ አሉ። እምቢ አለ ታጋይ ገብረ መስቀል። ወደ ትግራይ ነው ሼክ መሐመድ የላኩለት ለታጋይ ገብረ መስቀል ገንዘቡን 100,000፣ 20 ሺውን መሬት ለወደቁ ለተባረሩ ታጋዮች ለነሱ አካላቸው ለጎደለ ሰጥቶ 80 ሺውን የህወሓት ጉባኤ ላይ እናንተ እንግዲህ አሁን ብር ወደ ማካበት፣ ወደ ስርቆት፣ ቤት ወደ መስራት፣ የግል ጥቅም ወደ ማካበት ገብታችኋል። ስለዚህ ይሄም ለኪሳችሁ ከጠቀማችሁ ብሎ ለድርጅቱ ነው የሰጠው። ገብረ መስቀል ብዙ ጊዜ ይናገራቸው የነበሩትን ነገሮች ማንም ሰው አልሰማውም። ሀዘንተኛ ነኝ በሚል ጺሙን ሁሉ አይላጭም ነበረ።
ዛሬ ያ ትንቢት ከተነገረ 2 አስርተ ዓመታት በኋላ አለ ጋዜጠኛው አርአያ፣ ይህ እውነት በመቀሌ ታየም።
መቀሌ ውስጥ አፓርታይድ መንደር የሚባል አለ። 51 ናቸው። እነዚህ ቦታው ላይ ቤት ቪላ ሰርተው የናጠጠ ኑሮ ይኖራሉ። አንዷን ካሬ ሜትር በ35 ሳንቲም ነው የገዙት። በኢትዮጵያ ታሪክ ታይቶ የማይታወቅ፣ እዚህ ከመጣሁ ያረጋገጥኩት ትክክለኛ መረጃ ነው። አንድ ቤተሰብ 20 ሺህ ካሬ ሜትር ወስዷል በነፃ። 10 ሺህ የሚወስዱ ብዙ ናቸው። በትግራይ ውስጥ በአሁኑ ሰዓት ከዚህ የሸሹ ባለስልጣናት የመሬት ወረራ ላይ ናቸው። የትግራይ ህዝብ ግን ምንም ያገኘው የተጠቀመው ነገር የለም።
አቶ አርአያ እነዚህንና ሌሎች መረጃዎችን ለህዝቡ ሲያደርስበት የነበረችው ኢትዮጵ ጋዜጣ ከ1997 ምርጫ በኋላ በመንግስት ተዘግታለች።